ሀና አራጋው በደቡብ ወሎ ዞን ለጋምቦ ወረዳ አቀስታ ከተማ ነው የተወለደችው። ገና የ8 ዓመት ሕፃን ሳለች በተቀራራቢ ጊዜ ወላጆቿን በሞት የተነጠቀችው ሀና አጎቶቿና ዘመዶቿ እሷን ለማሳደግ አቅምም ፍላጎትም አልነበራቸውም በወቅቱ። እናም መዳረሻዋ ደሴ የሚገኘውና በተለምዶ አቡነ ግቢ እየተባለ የሚጠራው የአቡነ ጴጥሮስ ሕፃናት መርጃ ማዕከል ሆነ። የ8 ዓመት ሕፃን ሳለች ግቢውን የተቀላቀለችው ሀና ዛሬ የ23 ዓመት ወጣት ሆናለች። ግቢው ወላጆቿን ላጣችው ሀና የወላጅ ምትክ ሆኗታል።
ድርጅቱ በጣም ለእኔ ትልቅ ነገር አድርጎልኛል። አንድ ማንኛውም ማህበረሰብ ከወላጆቹ ጋር እንደሚያድግ እኔ ምንም ነገር ሳይጎድልብኝ ሁሉ ነገር ተሟልቶልኝ ትምህርቴን እየተማርኩ አለሁኝ እና ደግሞ ህመም አጋጥሞኝ ነበር። በጣም አሞኝ ነበረ። ብዙ ዋጋ አስከፍሏቸዋል። በጉልበትም ሆነ በገንዘብም ደረጃ ህይወቴን አትርፈውልኛል። ከምንም በላይ ማለት ያለፍኩትን ነገሮች ህመሙ በጣም ከባድ ነበረ። አንድ ግለሰብ ልጁን ለማሳከም እንኳ አቅም አይኖረውም። እስቲል የምጠቀመው አልጋ ላይ 2 ዓመት ነው የተኛሁት፣ በዳይፐር ሁሉ ነበረ። ያን ሁሉ ተቋቁሞ ድርጅቱ ህይወቴን መልሶልኛል። ከምንም በላይ ህይወት ነው ለሰው ልጅ። ይሄን የዚህ ግቢ ባልገባ እኔ በህይወት አልኖርም ሁሉ ነበረ። ምክንያቱም አንድ ህጻን ልጅ ለመኖር መብላት አለበት፣ እንደ ማንኛውም ሰው መልበስ አለበት፣ ማደር ያስፈልጋል። እነዛ ነገሮች ደግሞ የሚያደርግልኝ ቤተሰብ አልነበረኝ።
ሌላዋ በወላጆቿ መለያየትና የኢኮኖሚ ችግር ምክንያት ግቢውን በ6 ዓመቷ የተቀላቀለችው በእምነት ወልደ ሚካኤል ዛሬ 20 ዓመቷ ላይ ትገኛለች። ከግል ዩኒቨርሲቲ በተሰጣት የትምህርት እድል ትምህርቷን እየተከታተለች ያለችው በእምነት ወላጅ እናቷን እስካሁን በስልክ ከምታደርገው ምልልስ በቀር በአካል እንደማታውቅ ትናገራለች። ለእሷ የፍቅርም ቤተሰብም ምንጭ አብረዋት የሚኖሩት እንስት ጓደኞቿ መሆናቸውን በመጥቀስ።
በመጀመሪያ እዚህ ግቢ ስገባ ፍቅር አለ በጣም ማለት ነው። ያው ማህበረሰቡ ጋር መግባባት ይከብደናል እንደ እውነታው ከሆነ ማለት ነው። እዚሁ ማህበረሰብ ራሳችን እንደዛ አድርገን ስለ እንትን ስላለን ግን ሰው ጋር መግባባት እንዳለ ሆኖ የውጭ ማህበረሰብ ጋር ለመግባባት ምናምን እንዳለ ሆኖ እዚህ ግን በጣም ትልቅ ፍቅር ነው ያለው። መተሳሰብ አለ። ትንሽ ነገር አግኝተን እንኳን ብቻህን ምናምን መመገብ ጭራሽ ነው የማይታሰበው። አንድ ላይ ነው ያገኘነውን ነገር በቃ ባለን ነገር በጣም ደስተኛ ነን። ለዚህ አይከፋንም። የድርጅት ልጅ ነው የሚለው መብርሃን ነው የሚለው አይከፋንም። በቃ በጣም ነው ደስ የሚለን፣ ህብረት አለ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መስራችነት የአቡነ ጴጥሮስ ህጻናት መርጃ ማዕከል በአገሪቱ የተለያዩ አካባቢዎች በ1972 ዓ.ም. ሲቋቋም በደሴና ኮምቦልቻ ከተሞችም ማዕከሉ እውን ሆነ። ኢትዮጵያ ውስጥ የተከሰተውን ድርቅ ተከትሎ ከ1972 ጀምሮ KNH የተባለ የጀርመን በጎ አድራጊ እስከ 2007 ዓ.ም. እንዲሁም በደርግና ኢህአዴግ መካከል በተቀሰቀሰው ጦርነት ወላጆቻቸውን ያጡና አነስተኛ ገቢ ካላቸው ቤተሰቦች የተገኙ ህጻናትን የግሪክ በጎ አድራጊ የሆነው ሴካ ከ1987 ዓ.ም ጀምሮ ሲረዳ ቆይቷል። ከተቋሙ ምስረታ ጀምሮ ከ2000 በላይ ህጻናትን በመርዳት ለቁም ነገር ማብቃቱ የሚነገርለት የደሴና ኮምቦልቻ ህጻናት መርጃ ማዕከል በአሁኑ ጊዜ ሀናንና በእምነትን የመሳሰሉ 32 ልጃገረዶችንና 29 ወንዶችን በደሴና ኮምቦልቻ በሚገኙ ማዕከላቱ በመርዳት ላይ ይገኛል። ከእነዚህም 42ቱ በግቢዎች ውስጥ በተዘጋጁ ማደሪያዎች ተጠቃሚ ናቸው። ቀሪዎቹ ቤተሰብ ጋር ሆነው ድጋፍ እንደሚደረግላቸው የማዕከሉ ተወካይ ባህረ ስላሴ ከበደ ገልጸዋል። ከተለያዩ የኢትዮጵያ ክፍሎች የተሰባሰቡ ከመዋዕለ ህጻናት እስከ 12ኛ ክፍል የደረሱ በግቢ ውስጥ ስለመኖራቸው ነው አክለው ያብራሩት። በዘንድሮም የ12ኛ ክፍል ብሔራዊ መልቀቂያ ፈተና 12ቱ ፈተና መውሰዳቸው ታውቋል። ይሁን እንጂ ከግሪክ በጎ አድራጊ የሚሰጠው ድጋፍ ከ10 ዓመት ወዲህ እየቀነሰ ከመምጣቱ ባሻገር የሚመደበውን በጀት ሀገር ውስጥ ካለው የመግዛት አቅም ጋር ተመጣጣኝ ባለመሆኑ ተቋሙ ተልእኮውን ለማሳካት ተጽዕኖ አሳድሮበታል ይላሉ ተወካዩ።
ለአመት ባለው በወቅቱ የምንዛሬ ሁኔታ ለአንድ ልጅ በነፍስ ወከፍ እስከ 288 ዩሮ ነው የሚልከው። ያንን እንግዲህ የስራ ማስኬጃውን፣ የሰራተኛውን ደሞዝ፣ ጥገናውን፣ ማንኛውም ነገር እዛ የሚካተት ማለት ነው። ይህንን የዋጋ ግሽበት እና የኑሮ ውድነት በመጣበት ሰዓት ስብሰባ ተደርጎ ተጠይቀው እነሱ እንደምንም ብለው 310 ዩሮ አደረጓት። ከወቅቱ የኑሮ ሁኔታ ጋር እዚህ ግባ የሚባል ነገር አይደለም። እንኳን ይህን ያህል አመት ለማቆየት ቀርቶ 6 ወርም 2 ወርም ማቆየት አይችልም። እያየ ነው። የአንድ ጤፍ ዋጋ በአሁኑ ሰዓት ነው ከ5500 በላይ ነው፣ ከወዛደርና ከወፍጮ በላይ ማለት ነው። በርበሬው ስናየው፣ ምስሩ ስናየው ምን ያልተወደደ ነገር አለ?
ከደቡብ ወሎ ሀገረ ስብከት በዓመት የ100,000 ብር ድጎማ እንደሚደረግ ያመለከቱት ተወካዩ በአጠቃላይ ለአንድ ልጅ የተመደበው ዕለታዊ ወጪ 13 ብር ነው ይላሉ። ይህ ደግሞ እንኳን በቀን 3 ጊዜ ለመመገብ ለቁርስም አይበቃም። እንደ አቶ ባህረ ስላሴ የማዕከሉ ስራ አስኪያጅ ኤልሳቤት ተክለአረጋይ ደጋፊ ድርጅቱ ከ18 ዓመት በፊት በነበረ የሂሳብ ቀመር የሚሰጠው እርዳታ አሁን ካለው የኑሮ ውድነት ጋር የሚስተካከል አለመሆኑን አስረድተዋል። የተፈጠረውን የአቅም መሳሳት ለማካካስም ግለሰቦችንና ተቋማትን እስከ መለመን የደረሰ እርምጃ መወሰዱን ይገልጻሉ።
ምንም የተሻሻለ ነገር ስለሌለና የሀገራችን ኢኮኖሚ ደግሞ የጊዜው እያደገ ስለሄደ የኑሮ ውድነቱ ሊጣጣም ስላልቻለ እነዚህ ህጻናት ልጃገረዶች ናቸው። ጎዳና ላይ ቢሄዱ የባሰ ችግር ይገጥማቸዋል እና ደግሞ ልጆቻችንም ስለሆኑ አሳድገን እዚህ ስላደረስናቸው አልባሌ ቦታ ላይ ወድቀው ህይወታቸው ከሚበላሽ ብለን እኛ የተለያዩ ሰዎችን፣ የተለያዩ መስሪያ ቤቶችን፣ የተለያዩ ድርጅቶችን በውጭ ሀገርም የሚኖሩ በውስጥም የሚኖሩ በውስጥም ያሉትን እየጠየቅን መቀጠል አለባቸው። ቢያንስ ሌላ መተካት እንኳን ባንችል ያሉትን ልጆች ማስቀጠልና እስከ መጨረሻው ማስጨረስ አለብን የሚል እምነት ነበረን እና ይሄ ስለሆነ ብር ሲያጥረን የሚፈጭ ሳይኖር የምንገዛበት ነገር ሳይኖር ልመና እንወጣለን።
ወጣት በእምነት እንደምትለው በግቢው ውስጥ የሚሰጠው ድጋፍ ከጊዜ ጊዜ እየቀነሰ መጥቷል።
በትንሹም ቢሆን አለ፣ ይሰጠናል። የንጽህና መጠበቂያም አለ፣ ግን አጥጋቢ አይደለም። በወር አንዴ ምናምን ነው የሚሰጠን። ቅባትም ቢሆን ሳሙናም ቢሆን በወር አንዴ ነው የሚሰጠን፣ ጠብቀን ማለት ነው። ወሩን ጠብቀን ነው የሚሰጠን ሁሉም ነገር። የንጽህና መጠበቂያም እንደዛው ነው። ልብስ፣ ጫማ በፊት አሁን የሚያደርጉልን ከውጭ ነበር የሚላክልን። አሁን ግን እንኳን ከውጭ ሊላክ እንደዛ የሚባልም ነገር የለም። ብርም አይልኩም የልብስም የጫማ።
እንግሊዝ ሀገር ተወልዳ ያደገችው የ18 ዓመቷ ወጣት ማክዳ ዘውዱ 30 ሺህ ብር የሚያወጡ የምግብ፣ የንጽህና መጠበቂያና ሌሎች ቁሳቁሶችን ስትደግፍ ነበር ያገኘናት። ከዚህ በፊትም ተመሳሳይ ድጋፍ ማድረጓን የምትናገረው ማክዳ ወጣቶቹን ለመታደግ ሁሉም የድርሻውን እንዲወጣ መልእክት አስተላልፋለች።
ከለንደን ነው የመጣሁት ለ vacation እና አቡነ ጴጥሮስ ትምህርት ቤት መጣሁና ትንሽ እቃ ለልጆቹ ላመጣ መጣሁ። እናንተ ማግኘት ፈልጌ ነው እና መመለስ አልፈለኩም ሳላገኛችሁ። ትንሽ እቃ ሞዴስ፣ ሳሙና፣ ከርባት፣ ቅባት እና ለእናንተ ማምጣት ፈልጌ ነው። ጎበዝ ተማሪ ሁኑ። የምችለውን አግዛለሁ።
ለተደረገልን ነገር እግዚአብሔር ይስጥልን። ያው እኛ መክፈል የማንችለውን ነገር ነው እግዚአብሔር ይክፈልልን። እናመሰግናለን በጣም እግዚአብሔር ይስጥልን።
ነገሮቹን የበለጠ ውስብስብ ያደረገው ረጂው የግሪክ ተቋም ከ4 ወር በኋላ የግቢ አገልግሎት ለማሟላት እንደማይችልና ተረጂዎችን ቤተሰብ ጋር ሆነው በገንዘብ ለመደገፍ ውሳኔ ማሳለፉ ነው ብለዋል አቶ ባህረ ስላሴ።
በሚቀጥለው ታህሳስ 2015 ያው ልጆቹን የወርሃዊ ድጎማ እየሰጠሁኝ በውጭ ነው የምረዳው፣ አቅም የለኝም ብሎ አሳውቀዋል። ለሰራተኛውም ደግሞ የማስጠንቀቂያ የ3 ወር ማስጠንቀቂያ ከታህሳስ በኋላ በአዳር ቤት ውስጥ የማሳደግ እንትኑ አቅሙ ስለሌለኝ ሰራተኛውም ይህን ግንዛቤ ውስጥ እንትኑ ወስዶ የራሱ ቅድመ ዝግጅት እንዲያደርግ የሚል እያንዳንዱ ደብዳቤ እንትን ሰጥቷል።
ወጣቶቹ ደግሞ ቤተሰብ ጋር ሆኖ መረዳት የሚለውን አቋም በጥያቄ የተመለከቱት የትኛው ቤተሰባችን ጋር በሚል ነበር።
ይህን ነገር ስሰማ ውስጤ ላይ በጣም ትልቅ ጭንቀት ነው የጣለብኝ። በጣም ጨንቆኛል፣ ፈርቻለሁ። ለማጽናናት እንደዚህ ከብዙ ሰዎች እንዴት ነው የውጭ ህይወት ብዬ እጠይቃለሁኝ። ግን ከባድ እንደሆነ ያው ሁሉም ነገር እቃውም እንደሚታወቀው ሀገራችን ላይ ያለው ነገር የኑሮ ውድነት በጣም ከባድ ነው። ቤተሰብም የለም የሚረዳም የለም። ያለኝ አማራጭ ትምህርቴን ማቋረጥ ነው ማለት ነው። ምክንያቱም አንድ ሰው ለመኖር መብላት መጠጣት አለበት። ያን ነገር ለማድረግ ደግሞ ግዴታ ማቋረጥ ነው። ካልሰራሁኝ አልበላም። ትምህርቴን እዚህ ደርሻለሁ፣ ግን ይህንም ከወጣሁኝ ያለኝ አማራጭ ማቋረጥ ነው። ትምህርቴን የመቀጠል አቅም አይኖረኝም ማለት ነው።
ድሮ አንድ ዩኒቨርሲቲ ተማሪ ሲሄድ በዛ ምትክ ሌላ ተማሪ ይገባ ነበር፣ እናት አባት የሌላቸው ማለት ነው እንደኛ። ያ ነገር እየቀረ እኛን ብቻ ሆነ። ያው የኢኮኖሚ ደረጃ እየወረደ ሲመጣ ማለት ነው። አሁን ላይ ደግሞ ሁሉም ነገር ቀርቶ እኛንም ማስጨረስ አልቻሉም። የኢኮኖሚ ጉዳይን ይመስለኛል እንደዛ ነው። እኛም አሁን ልንወጣ ነው እና ያለው አማራጭ በውጭ ሆነን ቤተሰብ ጋር ሆነን እንደተባለው ማለት ነው። ግን ቤተሰብ ያው ይህ አቅም ስለሌለው እዚህ ያስገባል። 740 ብር እየተከፈለን በውጭ ልንሆን ነው። ግን 740 ብር ማለት አሁን ላይ በእኛ ሲታሰብ የማይሆን ነገር ነው። 700 ብር ለቤት ኪራይ እንኳን አይሆንም። እንደው ምግቡ ምናምን የሚለውን ነገር ትተው ነው ትምህርት ማለት ነው። እና እሱ አሁን ለኛ በጣም ከባድ ሆኖብናል። ከ4 ወር በኋላ ከዚህ ግቢ ልንወጣ ነው፣ ልንበተና እኛ እንኳን ቢያንስ ትንሽ እድሜያችን ከፍ ብሏል። ሌላ ደግሞ አሉ በጣም እናትና አባት የሌላቸው ጎዳና ላይ የሚኖሩ ልጆች አሉና እነሱ ገብተው ቢያንስ ይህን እድል ቢያገኙ ከእንደዚህ ከኛ ችግር በላይ ደግሞ የአስፈላጊ ነው ግቢ ቆይቶልን ማለት ነው።
ቢያንስ እኔ 12 ደርሻለሁ። ከዚህ በኋላ የቀረኝ የተወሰኑ አመታቶች ናቸው። ግን ከኔ ማለት እንደኔ አይነት የሆኑ ብዙ ህጻናቶች አሉ። የኢትዮጵያ ሕዝብ ቤተክርስቲያን ራሱ እዚህ ላይ ብትሰራ ላለሁኝ ይሄ ድርጅት ሃይማኖት አይለይም፣ ዘር አይለይም። ማንኛውም እምነት ተከታይ እዚህ ግቢ ውስጥ ማደግ ይችላል እና ሁሉም ሰው ኢትዮጵያውያን የሆነ በሙሉ ይህን ድርጅት እንዲደግፈውና ባይቋረጥ ብዙ ህጻናት እናት አባት የሌላቸው አሉ። እነሱንም ጭምር ቢያሳድግ ብዬ እመኛለሁኝ፣ እጠይቃለሁም።
ከመጀመሪያውም ህጻናቱን ለማሳደግ ተነሳሽነቱን ወስዳ ተቋሙን የመሰረተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አገልግሎቱን እንድታስቀጥል ነው አስተያየት ሰጪዎቹ የጠየቁት። የደቡብ ወሎ ዞን ሀገረ ስብከት ስራ አስኪያጅ ሊቀ ምዕምራን ብርሃነ ሕይወት እውነቱ ቤተ ክርስቲያን ማዕከሉን የማስቀጠል ተቋማዊና መንፈሳዊ ኃላፊነት እንዳለባት አስታውሰው በዚህም መግባባት ላይ መደረሱን አመልክተዋል።
ህጻናት ማሳደጉን ስራ ወደ ራሱ ለማምጣት በምግባረ ሰናይ ድርጅት ለመተካት እየሰራ ነው። እኛም ጠይቀናል። አሁን ህጻናትና ቤተሰብ ጉዳይ ድርጅት በራሱ ወደፊት የማይቀጥል ከሆነ ያው ድርጅቱ የራሳችን ስለሆነ በምግባረ ሰናይ ተቀይሮ ሽግግር ይደረግልን ብለን ጥናትም አቅርበናል። እውነት ለመናገር በጎ አድራጎቱን ወደ ምግባረ ሰናይ ይቀየርልን ብለን እስከ ኤጀንሲ ድረስ ለመመዝገብ ሂደናል። ያው ቅዱስ ሲኖዶስ ወስኖ ይላክ አለ ኤጀንሲው። ወደ ቅዱስ ሲኖዶስ ደብዳቤ ሂዶ እስካሁን ድረስ እንደ ደቡብ ወሎ ብቻ ሳይሆን እንደ አጠቃላይ ምላሽ መስጠት አለብንና ተጠንቶ ይቅረብ ተብሎ በሊቃውንት እየተጠና ነው።
እንደው እግዚአብሔር ብሎት ስራ ቢይዝ ሀሪፍ ማለቴ ለሌላ የሚተርፍ እንትን ቢኖረኝ በቃ ሌሎች እህቶች ይሄ ግቢን ማስቀጠል ግን መጀመሪያ ከዚሁ ነው የምጀምረው። እኔ ስራ መያዝም አይጠበቅብኝም እንደዛ ለማድረግ በሀሳብ ደረጃ አሁንም አስበዋለሁኝ። ግን ደግሞ ከሀሳብ ባለፈ ደግሞ እንደዚህ ድርጅት የሚባለው ነገር ደግሞ አሁን ላይ ያ ድርጅት ኑሮ እኔም የድርሻዬን በኋላ ላይ የሆነ ነገር ባደርግ ደስ ይለኛል። ግን አሁን
በሀገራችን ብዙ የሚታመሙ ሰዎች አሉ፣ ሕክምና ሳያገኙ። እነዛን በማሰብ አንጻር ብሆን ደስ ይለኛል። ፍላጎቴ ነው። እንደሚሳካልኝም እግዚአብሔርን አምናለሁ። ቢሆንልኝ በራሳቸው አቅም መታከም የማይችሉ ሰዎችን እያከምኩኝ ትሪት ማድረግ እፈልጋለሁ።